ተው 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 ኧረ ገዳይ ኧረ ደኑ ኧረ ደኑ ገዳይ በየወንዙን ገዳይ በየወንዙ በየሸንተረሩ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳኙ ሻዘሩ።
እነሆ ዛሬ ደግሞ አምስተኛውን የአርበኞችና የአርበኛ ፋኖ በኢትዮጵያ መሬት ላይ የሚያደርጉትን የትግል በሳምንቱ ውስጥ ምን እንደተደረገ ባለፈው እንደተወያየ ቅድም እንደተወያየ አንዳንድ ጥያቄዎች ይኖሩናል። በሳምንቱ የሰማናቸው ብዙ አለ፣ ክሶች አሉ በልዩ ልዩ ሪጅኖች ውስጥ። እነሱን ክሶችና የአርበኛ ፋኖ ሚና ምን እንደሆነ ለመጠየቅ እንሞክር። ወዲያውኑ ደውዬ ለማግባት እሞክራለሁ። አርበኛ ፋኖ ትዕግስት አድርጉ፣ መስመር ካገኘ ማለት ነው።
Hello.
አሎ ሞረሽ።
ሞረሽ ሞረሽ፣ ጤና ይስጥልን።
ጤና ይስጥልን። ሰላም ከእናንተ ጋር ይሁን። ሳምንቱ እንዴት አለፈ?
እግዚአብሔር ይመስገን ይዞናል። እንግዲህ አሁን እኛ ችግር ላይ ነን። ያው የተለመደ ነው።
ችግር ተወልደን ያደግንበት አለ እንደ ሌላ ምን እናደርጋለን? የተኳልንበት
አዎ።
እንዴት ነው?
የተኳልንበት ስለሆነ ያው እንግዲህ ችግሩ ይዞናል፣ እየተፈራረቀብን ነው። ያው ሁሉንም እንዳመጣጡ እያስተናገድን ነው።
ሰሞኑ በጣም ጥሩ። ዋና ዋና ቁም ነገሮች የሚባሉ ጥያቄዎች ይኖራሉ። በተለይ ብልጽግና ፓርቲ ሶስት በእንጅባራ አካባቢ ሶስት የወያኔ መልእክተኞችን ያዝን ብሎ መልሶ የጻፈውና የለጠፈው መልሶ አንስቶታል። ወያኔን የላካቸው ሊያፈርሱ አካባቢው በማለት እንዲሁም ደግሞ ብዙ ጊዜ እየላከ እያጠፋ ነው የሚል ንትርክ በአገው አካባቢ በካቢሳና በልዩ ቦታዎች ላይ የወያኔ ሰርጎ ገቦች ባለፈው እንዳለ ጉጅሎች እየገቡ እየረበሹ ነው እያለ የብልጽግና ፓርቲ እየከሰሰ ነው። ሌላ ልዩነት በፋኖና በፎጣ ለባሽ እና ልዩ ኃይል መካከል ያለው ልዩነት እነኚህ የመሳሰሉትን ጥያቄዎች ነው ቅድም የተወያየንበት። በፍጹም እጀምራለሁ። የመጀመሪያው ጥያቄ እንድጠይቅ ፍጹሜ ወደ አንቺ መጣ። ሚክሮፎንሽን ክፈች። ተናገሪ።
ሰላም አርበኞች፣ እንዴት ናችሁ? ፋኖ?
አለን አለን፣ ይሰማል። አለን አለን፣ እየሰማው ነው።
እሺ፣ እንዴት ነው ዝግጅቱ? እንዴት እየተካሄደ ነው? እየተዘጋጃችሁ ነው ብዬ አስባለሁ። አሁን የሚደረገው ነገር በጣም አስጊ ላይ ነው ያለ ነው፣ እኛም እናንተም፣ እና በእናንተ በኩል የሚደረገው ምን አይነት ዝግጅትነት እያደረጋችሁ ነው?
በአሁኑ ባለው ሰዓት በጣም ተግታችሁ መስራት እንዳለባችሁ እናንተም ታውቃላችሁ። እኛም እዚህ በምንወያየው ላይ እየተወያየንበት ነው ያለነው እና ምን አይነት ወትሮ ዝግጁነት እያደረጋችሁ ነው ያላችሁት?
ያው እንግዲህ እንደምትሰሙት እኮ ነው። ከዝግጅትም አልፎ ወደ ዋናው ችግር ውስጥ ገብተን እኮ ጎንደር ከተማ ላይ ሳይቀር በዚህ በጎጃም እንጅባራ በራያም በኩል ቢሆን እስካሁን ከፍተኛ የሆነ ፍልሚያ ውስጥ ገብተናል እኮ። የሰው ሕይወት በየቀኑ እየተቀሰፈ ነው፣ እየረገፈ ነው እና ትግሉ እየተካሄደ ነው። ዝግጅትም አልፎ ወደ ዋናው ነገር ገብተን ተኩስ አለ። ብዙ ሰው ቆስሏል፣ ሙቷል። ስለዚህ ከፍተኛ ግብግብ ላይ ነን።
በጣም ጥሩ።
ያው እነሱ እናንተም አድብታችሁ እንደምትጠብቁ እነሱ አድብተው እንደሚከታተሏችሁ ታውቃላችሁና በዚህ መሀል ላይ እናንተ ይህንን እነሱ እናንተ በተዘጋጃችሁበት ቦታ ላይ እነሱ እንደሚመጡ ታውቃላችሁና ለምንድን ነው እናንተ ራሳችሁን መከላከል ያልቻላችሁት?
እንዴ በሚገባ እየተከላከልን ነው እንጂ ከፍተኛ የሆነ በተለይ ትናንት በእኛ አንድ ሰዓት እስከ ምሽቱ 11 ሰዓት ድረስ እስከ ሌሊቱ ማለት ነው፣ እስከ ንጋቱ ማለት ይቻላል ከፍተኛ የሆነ ግብግብ ነበረ እኮ እና ታግለውም አርበኞቹ መለሱ እኮ። መመለስ ብቻ አይደለም፣ ብዙ መከላከያ ሰራዊት ተገድሏል፣ ብዙም ቁስለኛ ሆኗል። እኛም ቢሆን ብዙ ሰው ተጎድቷል እና ያም ሆነ ይህ በአሁኑ ሰዓት አፈግፍገው ወደኋላ ተመልሰው ነው ያሉት። ከተማው ውስጥ ደግሞ በርከት ያለ በተለይ ጎንደር በርከት ያሉ ወጣቶችም ሳይቀር ሰላማዊ ሰልፍ ወጥተው ስለነበረ አመፅ ጥይት እንዲተኮስ ተደርጎ አድማ በታኝ የተባለው ኃይል በጣም ብዙ ወጣቶችን ጎድቷል። ስለዚህ ግብ ግቡ ከዛው ፊት ለፊት እኮ ነው የገጠምነው። አሁንም እኮ የማስተላልፈው እዛው ፊት ለፊት ሁኜ ነው እንጂ በረሃ ላይ ቁጭ ብዬ አይደለም። እዛው ራሱ ከተማው ውስጥ ቁጭ ብለን ነው የምንተኮሰው፣ እጅ በእጅ ነው።
Okay፣ ማለት ነው። ከተማ ውስጥም ሳይሆን ወደ ድሮ ቦታችሁ ተመልሳችሁ ቦታችሁ የእናንተ ያው እናንተ ታውቃላችሁ መውጫና መግቢያውን። እነሱ ቢመጡም እንኳን የእናንተን መውጫ መግቢያ አያውቁም። እና እናንተ አድብታችሁ ወደ ከተማም ስትገቡ ያው አድብታችሁ የምትገቡት እነሱ እዛ ሊቀመጡ ይችላሉ። ግን ይሄንን ጥንቃቄ አድርጋችሁ ወገኖች ሳይመቱ ያው የራሳችሁ ሳትጎዱ ሞራሽ ግዴታ መመታት አለበት አይደለም፣ መመታት የለበትም። ለምን ቦታውን እናንተ ናችሁ የምታውቁት። እነዚህ የመጪዎቹ እኮ አያውቁትም። ነዋሪዎቹ እናንተ ናችሁ። መክታችሁ መመለስ የምትችሉት እናንተ ናችሁ። ለምን እናንተ በቆረጣ መሄድ ትችላላችሁ፣ ቦታውን ስለምታውቁት ማለት ነው። እና አንዳንድ ጊዜ ከተማም ስትወጡ የራሳችሁን ቦታ እንዳይከተሏችሁ እንዳታሳዩ፣ ሁሉም ሰው የሚተያይበት ቦታ ስለሆነ እናንተ ደግሞ የራሳችሁን ቦታ መደበቅ አለባችሁ። ወደ ከተማ ስትወጡ ስትመለሱ ወደዛ ማለት ነው።
አዎ፣ አይ ባጭሩ መከላከል የሚገባው ኃይል እየተከላከለ ቦታችንም መነሻችንም በአንካሽ የተባለው ቦታ ለምሳሌ ጎንደር ውስጥ በአሁኑ ሰዓት በእነ አርበኛ መሳፍንት ተይዞ በዛ ውስጥ ነው ትግሉ እየተካሄደ ያለው። አያስገቡም፣ አያስነኩም። ብዙ ጉዳትም አድርሰዋል፣ መልሰውታል። ከተማው ጎንደር አካባቢ እየተካሄደ ያለው ውጊያ ደግሞ ከተማው አካባቢ ያለ ፋኖ ነው። የትም መሄድ አይችልም። እዛው ህዝቡ ነው ጓዳውም ምሽጉም። ስለዚህ ተያይዞ ያው ከፍተኛ የሆነ ግብ ግብ እየተካሄደ ነው። የሚሸሽም የለም መሸሻም የለም። ወጣቱ ደግሞ ለየት ያለ ትግል ስልት ነው የሚከተለው። እሱም ህዝባዊ አመፅ ነው። ሁለት አይነት አካሄድ ነው ያለው በእኛ በኩል ትግሉ። በአንድ በኩል ሲቪሉ ህዝብ በአመፅ በሰላማዊ ሰልፍ ሳይሆን አመፅ ይህንን ያለውን ኃይል ያለውን ጥገኛ አካል ማስወገድ የሚል አለ። ህዝባዊ አመፁ ላይ በርካታ ሰው ይሳተፋል። ወጣቱ በመሪነት ላይ ነው ያለው። ስለዚህ በወጣ ቁጥር በዛ ላይ ይተኩሱበታል፣ ይገላሉ፣ ይሞታል። በታጣቂው በኩል ደግሞ አርበኛ ፋኖ በዙሪያው በሚመጡ የወያኔ ወይም ደግሞ የመከላከያ ተብዬው ቅጥረኞች ጋራ ግብግብ ይገጥማል። እስካሁን እንደገጠምና ያው መሞትም መቁሰልም ያለ ስለሆነ እንግዲህ በዛ አይነት ትግሉ በሁለት መልክ ስለሚካሄድ እየተካሄደ ያለ መሆኑን ነው እንግዲህ ልገልጽልዎት የምፈልገው።
Thank you.
አይዟችሁ በርቱ። እኛም እዚህ የሚደረገውን የሚገባችሁን ነገር ለማድረግ እንሞክራለን። ከእግዚአብሔር ጋር ጠንክሩ።
እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ይስጥዎ።
ፍጹሜ ከስዊድን ነው። ፍጹሜ ድሬዳዋ ልጅ ናት። አሁን ደግሞ አለም ከደንማርክ
እሺ።
የአካባቢው ልጅ ናት ደግሞ አለም።
አመሰግናለሁ። ሰላም እንዴት ናችሁ? ሰላም ናችሁ?
ሰላም ነን፣ ሰላም ነን፣ እመቤቴ ሰላም ነን።
እሺ፣ ሰሞኑን እየተከታተልኩ ነበር የነበረውን ፍጥጫ፣ ብዙ ወጣቶች በከተማ ውስጥ ራሱ ብዙ ወጣቶች እንደሞቱ እንደቆሰሉ ሰምቻለሁ እና ይህ ጥቃት የሚያደርሱት ትግራይ አካባቢ የሚመጡ ናቸው ወይስ በኦነግ በኩል የተሰማሩ ናቸው? ይህ አንደኛው ጥያቄ ነው። እንደገና ደግሞ ሌላኛው ጥያቄ ምንድን ነው? ዳሽን ቢራ የመረዘው ማን ነው? ተመርዟል የሚባል ነገር ሰምተናል። እና የመረዘው ማን ነው? እነዚህን ጥያቄዎች።
መልካም፣ የመጀመሪያውን ልመልስ። የሚመጣው በመከላከያ ስም ነው። በመከላከያ ስም እንግዲህ መከላከያ የማን ነው የሚለውን ነገር ማየቱ ጥሩ ነገር ነው። በኦነግና በህወሀት ጥምር የተያዘ ነው። መከላከያ ሳይሆን የጎሳ ጦር ነው። ይሄ የመከላከያ መስፈርቶችን የሚያሟላ አይደለም። ሀገርን ሳይሆን አማራውን ነው አንገት የሚያስደፋ። በአማራው ላይ የጥምር ዘመቻ ነው የሚያደርጉት። በዚህ ላይ ልዩነት የላቸውም። አማራውን አንገት በማስደፋት ረገድ የህወሀትና የኦፒዲዮ ነው ወይም ደግሞ የኦነግ። ስለዚህ አብዛኛው ወደ ደቡብ የተመለመሉ በትግረኛ ተናጋሪዎች መሪነት የሚታዘዝ ሰራዊት ነው እና መከላከያው ነው። በሌላ በኩል ደግሞ በቅጥረኝነት የተሰማሩ ከራሱ ከማህበረሰቡ የወጡ ልዩ ኃይል ወይም አድማ በታኝ ተብለው የሚነገርላቸው ነፍሰ ገዳዮች አሉ። እነሱም በአድማ ላይ በተለይ ወይም ወጣቶቹ የሚያነሱትን አመፅ የሚቆጣጠሩ ናቸው። እነሱም ያው የግድያ ተግባር ነው የሚፈጽሙት። ስለዚህ ኦፕሬሽኑ በዚህ አይነት ነው የሚካሄደው። አርበኛ ፋኖ ቢሆን በተወሰነ ደረጃ እኛን የሚያግዝ ወይም ደግሞ ከኛ ጋር የተሰለፈ አለ። አርበኛ ፋኖም አለ። ስለዚህ በዚህ አይነት ነው እንግዲህ መከላከያውንና ልዩ ነፍሰ ገዳዮች ያሉበት ቡድን በዚህ መካከል ነው ፍትጊያው የሚካሄደው።
እሺ።
Thank you.
ሁለተኛው የጠየኩት ጥያቄ አለ።
አዎ፣ ሁለተኛው ምን ነበረ?
ማን?
ዘለልኩት።
ድገሚ።
ጨለማ ቦታ ላይ ስላለሁ።
ድገሚ።
እሺ፣ ዳሽን ቢራን የመረዘው ማን ነው? ተመርዟል የሚል ነገር ሰምተናል።
እንግዲህ በእውነት ለመናገር መረጃው የለኝም። እኔ እንግዲህ ሌሎቹ ምናልባት ሊኖራቸው ይችላል። የሆነ ሆኖ በእኛ በኩል ፋኖ እንደዚህ አይነቱን ፋኖ አርበኞች እንዲህ አይነቱን ህዝባዊ ኃላፊነት የጎደለው ስራ እንደማይሰራ በእርግጠኝነት መናገር እችላለሁ። ዞሮ ዞሮ የስርዓቱ ሰዎች አብዛኛውን የማይወዱትን ማህበረሰብ እዚህ ቀደም ሲያደርጉ እንደነበረው ሁሉ በመርዝ ባገኙት አጋጣሚ ሁሉ በጥይትም ሲፈጁት እንደኖሩት ሁሉ አሁንም የሚባለው በእነሱ ከመሆን ውጭ የዘለለ አይደለም። እነሱ ናቸው ህብረተሰቡን ማጥቃት ስለሚፈልጉ ነው። ይሄ ቢራ ደግሞ በተለይ ወደ ትግራይ አካባቢ እንዲጠጣ አይፈለግም፣ ማዕቀብ ተደርጎበታል የሚል ሮመር ሰማለሁኝ። የሆነ ሆኖ ይህ ኃላፊነት የጎደለው ስራ ነው። ህዝብ በሚጠጣው ህዝብ በሚጠቀምበት እንትን ላይ መርዝ መጨመር የእኩያን የክፉ አሳቢዎች የህዝባዊ ጠላቶች ወይም የህዝብ ጠላቶች የሚያደርጉት ነው። ስለዚህ ህወሓትና ኦፒዲኦ ናቸው እንደዚህ የሚያደርጉት።
እሺ፣ አመሰግናለሁ። እንግዲህ እናንተ እነሱ እንዳቀረቡት እናንተ ማከላከል ነው ያለባችሁ። እነሱ እንደዚህ አይነት በአማርኛ ተናጋሪው ላይ የሚያደርሱትን ጥቃት እናንተ ባለመጠጣት ትተባበሩ፣ እኛ ደግሞ እንደዚህ አርበኞች ከጎናችሁ ነን፣ በርቱ። በተቻለ መጠን ከጎናችሁ ነን።
እሺ እናቴ፣ በአሁኑ ሰዓት ከትንሽ እስከ ትልቅ ድረስ ህዝቡም ጭምር በአርበኝነቱ ጎራ እየተሳተፈ ያለበት ሁኔታ ነው። ያው እንደምትሰሙት ጫካ ውስጥ ገብቼ አይደለም የምናገረው፣ እዚሁ አካባቢው በከተሞች አካባቢ ባለው እንትን ላይ ኢንተርኔት ተጠቅሜ ነው እየተነጋገርን ያለ ነው። ምክንያቱም ትግሉ እየተካሄደ ያለው መሀል ላይ ነው።
Thank you.
በርቱ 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 በርቱ።
ሙሉ።
እሺ፣ እናመሰግናለን፣ እናመሰግናለን እናቴ።
ሙሉ።
አቤት ፕሮፌሰር።
ጮክ በይ።
ይሰማል?
አዎ።
ጤና ይስጥልኝ አርበኛው፣ እንደምን ዋልክ ወንድሜ?
ጤና ይስጥልን እመቤት፣ ጤና ይስጥልን።
እኔ ማንሳት የምፈልገው እኔ ከአዴፓ ራስ አልወርድም። ለምን ይህን ሁሉ ከፍቶ የሚያደርገው አማርኛ ተናጋሪው እንዲጨፈጨፍ የሚያደርገው ራሱ ብአዴን ነው። ለምን ኦሮሚያ ክልል ይሰለጥናሉ፣ መሳሪያ ይሰጣቸዋል ለአሸባሪዎች። ኦነግ ዳውድ ኢብሳ ሆቴል ላይ ቁጭ ብሎ የሆቴል ገንዘብ ይከፈልለታል። በትግራይ ክልል ትግራይ ልዩ ኃይል የሚባል እያሰለጠኑ መሳሪያ ይሰጣሉ፣ ገንዘብ ይሰጣሉ። ከዚህ አማርኛ ተናጋሪው ደግሞ ስንመለስ የሚታገለውን በራሱ መሳሪያ የሚታገለውን ህዝብን አድናለሁ ብሎ የሚሰራውን ፋኖ እያሳደደ ይገላል። ይህ ማለት ምን ማለት ነው? በአሁንም ቀጥታ የሚያደርገው አልወጣም። ዋነኛው ጠላት የአማርኛ ተናጋሪ ዋነኛ ጠላት ብአዴንና ብአዴን ብቻ ነው። ሌላው እንግዲህ ኮሮና ቫይረስ መጥቷል እየተባለ የብልጽግና ፓርቲ በአማርኛ ተናጋሪ ላይ ሄዶ ስብሰባ ይሰበስባቸዋል። ይህ ህዝብ አንደኛ ስለ ኮሮና ቫይረስ ጠንቅቀው አጠቃቀሙን አያውቁም፣ እንዴት እንደሚከላከሉ አያውቁም። ይህ ማለት ምንድን ነው? በአንደኛ በዚህኛው በጦር ያዘምትበታል፣ በሁለተኛ ደግሞ በኮሮና ቫይረስ ህዝቡ እንዲያልቅ ግንዛቤ ያልጨበጠ ህዝብ እንዲያልቅ ያደርጋል። ይህ የሚያደርገው ዋነኛ ተዋናዩ ማነው? ብአዴን ነው። ስለዚህ እኔ አሁንም ከብአዴን ራስ አልወርድም። እዚህ ውስጥ የተሰገሰጉ እሱን መጠየቅ የምፈልገው ይሄን ነው ፕሮፌሰር።
የብአዴን ኃላፊነት ምን ያህል ነው?
አዎ፣ ባጭሩ እንደዛ ነው መሰለኝ ጥያቄው። ለአስተያየቱ ክብር አለኝ እንዳሉት ነው። በአስተያየት ደረጃ በአሁኑ ሰዓት የአማራው ሕዝብ ጠላት ወይም የአማርኛ ተናጋሪው ማህበረሰብ ትልቅ ጠላት ያሉት ክፍል ነው ብአዴን ወይም ደግሞ አሁን በአዲሱ ስሙ ብልጽግና። ለማንኛውም ለዚህም ነው እኮ አሁን ግብግቡ ከብአዴን ወደ ብልጽግና ዙር ያለው ብሎ የሚቀልደው። ይህ የነፍሰ ገዳዮችና የዘራፊዎች ጥርቅም ምንም አይነት ህዝባዊ ኃላፊነት የሌለው ክፉ አውሬ ቡድን የግድ እዚህ ከአማርኛ ተናጋሪው ጀርባ መወገድ ስላለበት ትግሉ እኮ ግብ ግብ እየተደረገ ያለው በዚህ ላይ ነው። ስለዚህ እንዳሉት ጠላት ነው። ከጠላትም አልፎ ሌላ ስም የሚሰጥ ቢገኝ ሌላ ስም መሰጠት የሚገባው ክፉ ቡድን ነው። ስለዚህ እየታገልነው ያለነውም ይህንኑ ነው።
ይህንን ከህዝባችን ጭንቅላት ከህዝባችን ራስ ላይ ማውረድ እንፈልጋለን። ዋጋም እየከፈልንበት ነው። የምንታገለው እሱን ለማውረድ ነው።
እንግዲህ በዛ ጊዜ ከጂው ሁሉ ጊዜ ባንዳ ነው የሚባል፣ ባንዳ
አዎ
ሀገር የሚሸጥ። Thank you።
አመሰግናለሁ።
ወደ ሌሎች ልጆች ደግሞ ትንሽ ልዙር እመጣለሁ። ዳንኤል ፋንታሁን ኮሪያ እመጣለሁ። ፋንታሁን ኮሪያ ክፈተው ሚክሮፎንክን።
ጤና ይስጥልን። ይሰማል?
ጤና ይስጥልን፣ ጤና ይስጥልን። ይሰማኛል።
እንግዲህ ሰሞኑንና ዛሬና ትናንት እያየን ያለን በባለፈው ስንነጋገርበት እንደነበረው ህወሓት መልሶ የተለያዩ ስራዎችን እየሰራ ነው። ህወሓት ወደ ብልጽግና ተሻግሮ ብልጽግናም አሁን ያየነውን ነገር እያደረገ ነው። በባለፈው እረኞች ወደ ወልቃይት አካባቢ ተገለው የገደሉ ሰዎች ህወሓት እንደተረከባቸው የተነጋገርንበት ነበር። እሱም ምንም ያልተባለበት ሁኔታ አለ። መኪናዎችን ላይ እየተቃጠለ የመንግስት መኪናዎች ራሱ እያቃጠለ ፋኖ እያቃጠለ ነው በሚል ህብረተሰቡ ሲያደርግ የነበረው ቅስቀሳ አይተናል። እንዲሁም በተለያየ ቦታ ዘረፋ እየፈጸመ ፋኖ ፈጸመ በሚል አሁን እንግዲህ ትናንትና ከትናንት ወዲያ ጎንደር ላይ ያዘመተው ጦር እነዚህን ሰዎች ለመያዝ ራሱ አጥፍቶ ራሱ ፋኖ ነው በማለት እነሱ እርምጃ ለመውሰድ ያደረገበት ሁኔታ ነው ያለ። በዚህም እናንተን ሳላደንቅ አላልፍም። ምናልባት ቅድም ስጠቅሰው የነበረ መሳፍንት አካባቢ፣ መተማ አካባቢ እርምጃ ለመውሰድ ያደረገውን ጦር በኃይል የመለሰበትና ሌላው ወጣቱም ዜናውም በተለያየ አካባቢ ሰላማዊ ሰልፍ እያደረገ የተቃወመበትን ሁኔታ ነው ያየን። እንግዲህ ጦርነቱን አግኝቶ አላዋጣው ሲል አሁን ምን እያደረገ ነው ያለ? ምናልባት information እናንተ ለምን ያህል እንደሆነ አላውቅም። መተማ አካባቢ አሁንም ሽማግሌዎችና የአካባቢ ሰዎችን በመላክ በተዘዋዋሪ መንገድ እነሱ እጃቸውን እንዲሰጡና ወንጀለኛ አስመስሎ ወደ ሕግ የሚያዙበትን አስፈላጊውን እርምጃ ለመውሰድ እያደረገበት ሁኔታ ነው ያለ። ስለዚህ ምን ያህል ነው እናንተ አሁን ጦርነቱ አላዋጣውም፣ አሁን ደግሞ ወደ ሽምግልናና ወደ ድርድር ዛሬና ትናንት ዞሯል። እናንተ በዚህ እንዳትሸወዱ ምን አይነት ጥንቃቄ እያደረጋችሁ ነው የሚል አስተያየት አለ።
አዎ፣ በጣም መሬት ላይ ያለው ነገር ነው። ይሄ ለእኛ በእርግጥም አዲስ ነገር አይደለም። ገድሎ ዘርፎ በሌላው ላይ ማማከን ማላከክ የተለመደ የወያኔ ኢህአዴግ ወይም የወያኔ ብአዴን ስራ ነው። አሁንም ያንኑ ነው ሲያደርጉ የቆዩት። ይህ አልሳካ ሲል አሁን ወደ ሽምግልና ተጀምሯል። ይህንን ሽምግልና ብዙም እኛ አመኔታውም የለንም፣ አምነንም አናቅም። ለማንኛውም ዝግጁ ስለሆን ከአሁን በኋላ በሽምግልና የብአዴን ቅጥረኝነት ይወገዳል ወይም ደግሞ ይቃለላል ወይም ችግሩ ይፈታለታል፣ ለዚህ ለአማርኛ ተናጋሪው ሕዝብ ችግሩ ይፈታለታል ብለን አናምንም እና ዝግጁ ነን። ዝግጅቱም ብቻ አይደለም፣ ወደ ዋናው ነገር ገብተን ከፍተኛ የሆነ ግብግብ እየተካሄደ ያለበት ሁኔታ ነው ያለ። እኛ አንዘናጋም፣ ሊያዘናጉንም አይችሉም። ስለዚህ ትግላችንን ቀጥለናል፣ አሁንም እንቀጥላለን። እንዲያውም በእንዲህ አይነት ተሰብከው በእንዲህ አይነት የማታለል ስራ ላይ የተጠመዱ አንዳንድ ሽማግሌዎች እና በርካታ የቤተ ክርስቲያን ሰዎች እነዚህ የመሳሰሉትን ከአሁን በኋላ ልትቀርቡን አይገባም፣ ችግራችን ይሄ ነው፣ እዚህ ቀደም አስጨርሳችሁናል፣ አሁንም እንድታስጨርሱን አንፈቅድም ብለናቸዋል። ስለዚህ ready በማንኛውም ነገር ዝግጁ ነን። ቀድመን ነው የምናውቀው ይህንን ጉዳይና በጭራሽ ይታለላሉ ብላችሁ አትገምቱ፣ አትቸገሩ። ለማንኛውም ነገር ready ነን እኛ።
በ2007 በአዲሱ አማካኝነት ታቦት ይዘው በመውጣት ሁመራ ላይ ይቅርታ በመጠየቅ ግቡ ብለው ካስገቡ በኋላ እንዴት እንደጨረሱን አይተናል። ያለፈው ሙዚቃ ነው የተደገመ። የሞኞች ዘፈን ሁልጊዜ አበባ ነው ይባላል።
አዎ ልክ ነው። የሞኝ ዘፈን ሁልጊዜ አበባዬ ነው። በአሁኑ ሰዓት ግን አይሰራም። በፊተኛው ውይይታችንንም እንደነገርኳችሁ በቅርብ ጊዜ የምታዩት ነገር አለ የሚል እርግጠኛ ሆኜ እናገር ነበረ ታስታውሱ ከሆነ። አሁን ሽማግሌም ምንትሴም የሚፈታው አይደለም። እስከ ነጻነታችን ድረስ የሚሄድ ተጋድሎና ትግል ነው እየተካሄደ ያለው። ማንንም አጭበርባሪ የምንታለልበት የምንንበረከክበት ጊዜ አለመሆኑን በእርግጠኝነት ነው የምነግራችሁ።
Thank you።
እውነት ነው። አሁንም
ወደ ተመልሰን ፋንታ ልጆቹ frustrate ዳንኤል፣ ከዛ ኤፍሬም፣ ከዛ ሳራ፣ ከዛ ገረመው። ቀጥል።
እሰማለሁ፣ ይሰማኛል። ጤና ይስጥልን፣ እንደምን ዋሉ?
እንግዲህ ሰሞኑን እንደነበረው አራተኛ ክፍለ ጦርን በጎንደር በከተማ አንቀሳቅሶ እንደምንሰማው በሄሊኮፕተርና በከባድ መሳሪያ ጭምር ነው ውጊያ እየተካሄደ ያለው። እና ይህ ውጊያ የለየለትና በአማራው እና በአማርኛ ተናጋሪ ሕዝብ ላይ የተከፈተ አርበኞችን ለማጥፋት የተደረገ ትልቅ ዘመቻ ነው። እና ሌላው መጀመሪያው ጊዜ አርበኛውን ከጎንደር የሚጀምርበት ምክንያት ከፍተኛ እንቅስቃሴ ያለው ጎንደር ላይ ስለሆነ ሌሎችም ይፈራሉና ይዳከማሉ እየተባለ ነው። እና እናንተ ሌላው አማርኛ ተናጋሪ በዚህ ወሳኝ ጊዜ በአንድ ላይ ተንቀሳቅሶ ከጎናችሁ እንዲሆን ምን እያደረጋችሁ ነው ያላችሁት? እየተደረገ ያለው ነገር ምንድን ነው? ሌላውን ከጎናችሁ እንዲሆን ነው የእኔ ጥያቄ።
ጥሩ ጥያቄ ነው። ባለፈውም ያው እንደተነጋገርነው በአሁኑ ሰዓት አስተያየት እንደሰጡት ጎንደር ላይ ያለ ነገር ይበረታል። የበረታበትን ምክንያት ሰው ጠቅሰውታል። መጥቀስ አያስፈልገኝም። እኔ በድጋሜ መድገም አያስፈልገኝም። ይህን ጫና የበለጠ ውጤታማ ለማድረግ ምን እያደረጋችሁ ነው የሚለው ላይ ነው የማተኩረው።
ትክክል።
በአሁኑ ሰዓት ጎንደር ብቻ አይደለም እየተካሄደ ያለው ጦርነት ወይም ዝግጅት የምንበለው የፈለገው የትኛውም ቦታ ላይ ነው እና ደቡብ ጎንደርም ጀምሯል። ወደ ጎጃምም ቢሆን ቅድም መግቢያው ላይ ሞረሽ የተወሰኑ ነገሮችን ይጠቅስ ነበረ። እርግጠኛ ነው ያም ሆኗል። ደብረ ማርቆስ፣ በተለያዩ በምስራቅ ጎጃም፣ በምዕራብ ጎጃም፣ በአጠቃላይ ባህር ዳርን ጨምሮ በጠቅላላ ሰሜን ሸዋ በየትኛውም አቅጣጫ ወሎ ውስጥም እንደዚሁ እንዲጀመር ስራ ተሰርቷል። እየተጀመረም ነው። ባለፈውም ለመናገር ሞክሬያለሁ። ስለዚህ ሁሉን ያጠቃለለ ነው። እንደውም ከዛ አልፈን ሀረርም በተለያዩ ቦታዎች አርበኝነቱ የኔ ነው አርበኛ ነኝ ብሎ የሚያምን ሁሉ እንቅስቃሴ ማድረግ እንዳለበት ጥሪ አድርገናል። ውስጥ ለውስጥም ስራ ተሰርቷል። አዲስ አበባም እየተሰራ እንደሆነ ነው የማውቀው። ስለዚህ የትኛውም ቦታ ላይ በአሁኑ ሰዓት እንቅስቃሴ አለ። በሁሉም ቦታ ላይ ተዛውሬ ለዚህ ስብሰባ ወይም ለዚህ ላላችሁት ወንድሞች ለማድረስ ባለመቻሌ ካልሆነ በስተቀር እንቅስቃሴው እንዳለ ግን በእርግጠኝነት ልገልጽላችሁ እወዳለሁ። ከዚህ በበለጠ ከዚህ በባሰ ደግሞ የምታዩት ነገር ይኖራል። ዝግጅቱ ተጠናቆ እየተካሄደ ያለ መሆኑን ነው የማውቀው እና ይሄ ነው በግልጽ እንነጋገር ካል።
አመሰግናለሁ በጣም።
አርበኛ ሰናይ ስዊድን።
እሺ፣ አመሰግናለሁኝ። ጤና ይስጥልኝ አርበኛ፣ ሰላም ናችሁ?
ደህና ነን። ጤና ይስጥልን። ጤና ይስጥልን።
አዎ፣ እንግዲህ አሁን የኛ እዚህ በውጭ ያለነው አርበኞች ወንድሞች ያው የተለያየ ጥያቄ ጠይቀዋል። አሁን እኔ ትንሽ ለየት የሚያደርገው ነገር እዛ በበረሃ ላይ ያላችሁት አርበኞች አሁን በዚህ በአዲሱ በሽታ በኮሮና በሚለው ላይ ምን አይነት ግንዛቤ አለው ጦሩ? ምንድን እንዴት ነው የምታስተምሩት? ምክንያቱም ይሄ ራሱ ከጦርነት ከጥይት የከፋ ኃይለኛ ጦርነት ነው እና በዚህ ላይ ምን አይነት ግንዛቤ ነው ያለው? እንዴት እያስተማራችሁት ነው ወይ? አሁን ዓለምን እያንቀጠቀጠ ያለ ኃይለኛ በሽታ ነው። ማንም ሰው መውጣት የማይችልበት ደረጃ ላይ ነው አሁን እዚህ የኛ ሀገር ያለው እና እንዴት ነው ግንዛቤው? እዛ ያሉት አርበኞች ምን ያህል ነው ግንዛቤ ያላቸው ለዚህ ለበሽታው? ይህንን ነገር እናንተ በተለያየ mass media የምትሰሙትን ለእነሱም ቢሆን እንድታስተምሯቸውና ግንዛቤ እንዲኖራቸውና ምን ያህል ግንዛቤ ያላቸው ነው የምለው ባጭሩ።
ጥሩ ጥያቄ ነው።
ደረጃ እንደ ሰው እንደ ማንኛውም ፍጡር ፍጡራንን የሚያጠቃ ነገር ሁሉ እኛንም የሚመለከት በመሆኑ የተቻለንን ያህል በዓለም አቀፍ ደረጃ ሊደረግ የሚገባውን ጥንቃቄ የሚነግሩንን እናስተምራለን፣ እንነግራለን። ተገቢውን ጥንቃቄ እንዲያደርግ ፋኖ አርበኛ እና በፋኖ አርበኛ ጋር ያለው ማህበረሰባችንን ተገቢውን ጥንቃቄ እንዲያደርግ ምክራችንን እንለግሳለን። የሆነ ሆኖ በዚህ በእነ አብይ በኩል የሚገፋው የዚህ የኮሮና ቫይረስ ችግር እኛ እንደ ትልቅ ኢላማ አድርገን የምንወስደው አይደለም። እንዲያውም ራሱን የቻለ የማታለያ የማጭበርበሪያ ስልት ሆኖ አገልግሏል። ለብልጽግና ፓርቲ መበልጸግ ገንዘብ መሰብሰብ ትልቅ አስተዋጽኦ አድርጓል ብለን ነው የምናምነው። ወይም ደግሞ ህዝባችንን ግራ በማጋባት እንዲሸበርና በተለይ ከኮሮና በባሰ መንገድ 27 ዓመት ሙሉ 28 ዓመት ሙሉ ሲገዘግዘውና ሲገለው ሲዘርፈው የኖረውን ህወሓትና ኦነግ መታገል እንዳለበት ነው የምናምነው። ይሄ የባሰ ከኮሮና የባሰ የኦነግና የህወሓት ጥምር አጥፊ ኃይል ነው፣ ለህዝባችን ጠንቅ ነው ብለን የምናምነው። ስለዚህ ብዙም እንዲያወናብዱን ስለማንፈልግ በአሁኑ ሰዓት እየተደረገ ያለውን በሀገር ውስጥ አንዳንድ ለማምታታት የህዝቡን ስነ ልቦና ወደዛ ለመስለብ የሚደረገውን ነገር አጥብቀን እንቃወማለን፣ አንቀበለውም። ነገር ግን በሽታውን እንደ በሽታ ልናደርግ የሚገባንን ጥንቃቄ እናደርጋለን። እንዲያውም ይግረም ብለው የጤና ሚኒስተራቸው በትናንትናው ዕለት መግለጫ ሰጥቷል። ይህ ነው ዓለምን ግራ አጋባ እንጂ እኛን ግራ ሊያጋባ የሚችል አይደለም፣ ይህን ያህል ከባድም አይደለም እና ህዝቡ ሊሸበር አይገባውም የሚል መግለጫ ሰጥቷል። እኛም ይህንን እንጋራለን እውነቱን ለመናገር ከሆነ። ከዚህ ውጭ ግን ብልጽግና ፓርቲ የሚጠቀምበትን የፕሮፓጋንዳ ስልት አንቀበለውም። ስለዚህ ኮሮና ይህን ያህል የሚያደናግረን እንዲያደናግረን የምንፈልግም አይደለንም። ከኮሮና በላይ ይልቁንም ህወሓትና ኦፒዲኦ ወይም ብልጽግና የሚባለው አጥፊ ቡድን አሁንም ህዝባችንና ሀገራችንን እያጠፉ ያለበት ስለሆነ ለነሱ የምንሰጠው ትኩረት ነው። የሚደረገውን ፕሮፓጋንዳ አንቀበለውም ለማለት ነው። አመሰግናለሁ። ቆንጆ ጥያቄ ነው።
ጥሩ ነው። ወደ ገረመው ከመሄዴ በፊት
እሺ፣ አመሰግናለሁ። አንድ ጥያቄ አለችኝ።
ትመለሳለህ።
እሺ፣ እሺ ፕሮፌሰር።
ገረመው ሚክሮፎን ነው። እንግዲህ እንደምታውቁት ውጊያው ከገጠር ወደ ከተማ ገብቷል። Urban warfare ከገጠሩ ይለያል። ብዙ casualty አለው። ሰው ከተማ ያለውም ይጎዳል አብሮ። ብዙ ጉዳት አለው። ብዙ infrastructure ላይ ጉዳት ያመጣል። እርዳታችሁን ቃል የገባችሁትን አልሰጣችሁም። እስካሁን የሰጡት አሁን ያወራው ሰናይና ረዴት ብቻ ናቸው የቀራችሁ። ቃል ኪዳን የገባችሁትን ቶሎ ብትልኩ በዚህ አጋጣሚ ሌሎቻችሁ እንድትመዘገቡ ጋብዛችሁና እርዳታው ቶሎ እንዲደርስላቸው። የከተማ ውጊያ በጣም መራራ ነው። ቤሩት ውስጥ ታይቷል። ብዙ ቦታ አሁን አረብ ሀገሮች እንቅስቃሴ ላይ ታይቷል። እና የ urban warfare የ urban የ guerrilla ውጊያ ከባድና መራራ አሰቃቂ የሆነበት ነው። ጎንደር ታሪካዊ የኢትዮጵያ ዋና ከተማ ነች። ጦርነቱ እዛ ላይ ፈነዳ ማለት አብይ ላይ ሁለተኛ የኢትዮጵያ ከተማ ውስጥ እንደፈነዳ ቁጠሩት። ወደ 300 ዓመት ኢትዮጵያ ከዛ ተዳድራለች። ወደ ገረመው እሄዳለሁ። ገሬ ጥያቄ ገረመው ከጀርመኒ ቀጥል።
ጥያቄ ተጠይቋል። ዮናስ ጠይቆታል። አርበኛ ግን አሁን እያለሽ በተናገረው እንትን ላይ መናገር ፈልግ ነበረ።
አጭር ሳታራዝም፣ በጣም አጭር፣ ብዙ ጥያቄ ስላለ ልጆች።
Okay፣ አሁን ቅድም እንዳለው አሁን ካለው ዘመናዊ በሽታ ጋር ተያይዞ፣ ምክንያቱም በዚህ ባለፉት ዓመታት የወያኔ አገዛዝ በጦርነት ብቻ አይደለም የአማርኛ ቋንቋ ተናጋሪን ህዝብ ሲጨርስ የነበረው በተለያዩ መንገድ ነበረ። እንደዚሁ ባለፉ የህዝብ ቆጠራ ተደርጎ ከ2.5 ሚሊዮን በላይ አማርኛ ቋንቋ ተናጋሪ በብዛት እንደጠፋ ነውና በተለይ በተለይ ደግሞ በአማራ ባንቱስታን ክልል ላይ ልጃገረዶች ሆን ተብሎ እየተከተቡ እንዲሞቱ ሁሉ የተደረገበት ነገር አለና ይህ አገዛዝ በጦርነት ብቻ ሳይሆን በተለያዩ መንገዶችም የዛን አካባቢ ነዋሪዎችን ቁጥር መቀነስ ይፈልጋል፣ መግደል ይፈልጋልና በተለይ የፋኖ እና የአርበኛው በቂ የሆነ ከተማ ውስጥ ወጣቶች ቅቡልነት አለው እና አሁንም ቢሆን የዓለም የጤና ድርጅት ዋናው ኃላፊ የሚሆን ቴድሮስ አድሃኖም የወያኔ ቀንደኛ ባለስልጣን ነበርና ለእነዚህ ሴቶች ሁሉ መምከን ዋና ምክንያት የሆነ ግለሰብ እና አሁንም ባለፈው ጊዜ በሰጠው ንግግር ምንድነው አፍሪካ ውስጥ ከ10 ሚሊዮን በላይ ሰዎች በሽታው እንደሚያልቁ ተናግሯልና ሆን ተብሎ በዛም ባንቱስታን ክልል ውስጥ አማርኛ ቋንቋ ተናጋሪውን እንዲሞቱ የሚደረግበት ሁኔታ እንዳለ ያሳያልና በተለይ ፋኖ ከወጣቱ ጋር strong የሆነ ግንኙነት ስላላችሁ ይህንን በተመለከተ ከወጣቱ ጋር መነጋገር ብትችሉ የተሻለ ይመስለኛል ብሎ
እሺ፣ comment ነው፣ comment ነው።
አዎ፣ comment ነው። እንዳሉት ይህንን እያደረግን ነው። ወጣቱ ብቻ ሳይሆን ማንኛውም ይሄ በሽታ ያጠቃዋል ተብሎ የሚጠረጠረውን ሽማግሌውንም በጠቅላላ አዛውንቱንም ማለት ነው ለመንገር ወደኋላ አላልንም። ተገቢው ጥንቃቄ እንዲደረግ እንመክራለን፣ እናስተምራለን፣ እኛም እንማራለን። በነገራችን ላይ በርከት ያሉ በጎ አድራጊ ማህበራት ይህንን ጉዳይ በሰፊው ያስተምራሉ። እኛም እንተባበራለን። ይህንን ህዝባችን ማዳን ስለሆነ በሰፊው እየተሰራበት መሆኑን ልገልጽልዎት እወዳለሁ። የሆነ ሆኖ ከኮሮና ይልቅ ትልቁ አጥፊ በሽታ ህወሓትና ኦነግ ናቸው። በሽታውንም ሊያዛምቱብን የሚፈልጉት፣ ሊያስፋፉ የሚፈልጉት እነሱ ናቸው። እንዳሉት ይህንን መከረኛ ህዝብ ለመጨረስ ባላቸው ፍላጎት ይህንን ሁሉ ህዝቡ በደንብ ያውቃል። በተለይ ከተሞች አካባቢ ይሄ በሚገባ እየተሰራበት መሆኑን ነው የማውቀው። እኛም ጥረት እናደርጋለን። አስተያየት ሰጣያችን ለማዳበር ስለፈለኩ ነው። አመሰግናለሁ።
Thank you። መርሳት የሌለብን ከዚህ በፊት ከ2 ሚሊዮን በላይ ዜጎች ያለቁበት family planning በማለት መርፌ በመውጋት ብዙ ሰዎች እንዲያልቁ ተደርጓል። ያ መርሳት የለብንም። ወደ ኤፍሬም እሄዳለሁ። ኤፊ ከአዲስ አበባ ኤፍሬም።
ፋኖ እንዴት ናችሁ?
ጤና ይስጥልን፣ ጤና ይስጥልን። እንደምን አሉ?
እግዚአብሔር ይመስገን። Already ጥያቄ ግማሹ ተጠይቋል። ግን አሁን መጠየቅ የምፈልገው ምንድነው እናንተም ኃይላችሁን ለማጠንከር ወይም ያላችሁን power በጣም strong ለማድረግ አማራ ክልል ብቻ ነው በዙሪያ እያሰፋችሁ ያላችሁት እና ለምሳሌ ወደ ደቡብ ወደ ጉራጌ ክልል ምናምን ነገር እነሱም ጥያቄ ያላቸው ልክ እንደናንተ maybe ከኦሮሚያ ወይም ከትግራይ ጋር ለመቀናጀት ይከብድ ይሆናል። ግን አሁን ደቡብ ጥያቄ ስላለ ከእነሱ ጋር እንደ ነው power ኣችሁን ለማጠንከር ወይም ከእነሱ ጋር join አድርጋችሁ ለመስራት አታስቡ? ምክንያቱም በሌላ angle ለማየት ይመቻችኋል ወይም በሌላ direction ያለውን situation ለማጥቀትም ለምን ለምንም የሰውን power ለማግኘት ይጠቅማል ብዬ አስባለሁ እና ከፋኖ ጋር think ቅራኔ ያለው አይመስለኝም ደቡብ ወይም ጉራጌ ክልል ማለት ነው። ስለዚህ ራስን ለማጠንከርም በሰውም በምንም I think ከእነሱ ጋር join ለማድረግ አላሰባችሁ? ሌላስ ከተሞች የላያችሁ ራሳችሁን እንዴት ነው ጠንካራ ለማድረግ አላሰባችሁ ነው ወይስ ፋኖ ጎንደር አማራ ክልል ብቻ ነው እያሰባችሁ ያላችሁ?
ለነገሩ አስተያየት ነው። እንደ ጥያቄውም ለጥያቄው ራስዎ መልሱን የሰጡት ይመስለኛል። የምንቃረንበት አንድም ነገር የለም። በትግሉ ውስጥ ደግሞ የተቻለን ያህል ከአቅም እጥረት የሚቀሩብን ካልሆኑ በስተቀር የቻልነውን ያህል ሄደናል። ባለፈው ውይይታችን ላይም ለመግለጽ ሞክሬያለሁ። ስለዚህ ደቡብ ጉራጌ ዞን ብቻ ሳይሆን ሌሎችም ከአማራው ጋር በቀጥታ የባህልም የታሪክም የማንኛውም ቁርኝት ካላቸው ወገኖች ወይም ኢትዮጵያውያን ጋራ ምንም አይነት ችግር የለብንም። አርበኝነቱም የጋራ ነው ብለን ነው የምናምነው። ይህንን አርበኝነት በዛ አካባቢ የማንሳት መብቱም ነፃነቱም የነሱ ነው። ስለዚህ ይህ እንዲሆን የሚቻለውን ያህል ጥረት አድርገናል። ግንኙነቶችም ተደርገዋል። አንዳንድ እንቅስቃሴዎችም እንዳሉ አውቃለሁ። እዚህ ላይ በትልቁ መያዝ ያለብን አርበኝነት፣ የጎበዝ አለቃ፣ ፋኖ፣ እነዚህ የታሪክ ግኝቶች ናቸው። የአባቶቻችንን የአያቶቻችን ውርስ ናቸው። ስለዚህ ማንም ሊከለክለን የሚችል ስላላደለ በዚህ ታሪካችን የሚያምን ሁሉ የሚጋራን ብዙ ነገር ስላለ አብረን እና እኔ በበኩሌ ትምህርት በዚህ በጥብቅ ነው ጥያቄው።
Thank ድምጽ እየተቆራረጠ ነው።
አዎ ምንም አልተሰማም። Anyways እሺ፣
አሎ አሎ
ተቆረጠ ወጣ መሰለኝ። ሞረሽ።
እሺ አሎ
The number you are dialing is. The number you are dialing is.
እንደገና እየሞከርኩ
በዚህም ከንቶ ኢህአዴግ ደግሞ አካረገት
የታወቀ። Hello hello፣ ይዘጋል። ምን አለ?
ጤና ይስጥልን። የኮሮና ቫይረስ ስርጭትን ለመግታት የእርስዎም ኃላፊነት ከፍተኛ ነው።
Hello።
Hello።
አለሁ አለሁ፣ ሞረሽ እየሰማሁ ነበረ የተፈጠረ ችግሩ።
Okay፣ ችግሩ መጣ። Okay፣ almost እኮ ጥያቄውን መልሱም ጥያቄ ውስጥ አለው። እሱ እኮ መልሶታል ጥያቄው። ሌላ ጥያቄ ከሌለ ወደሚቀጥለው ሰው እንሂድ። ሳራ። Okay፣ ረዴት እንመጣለን። ሳራ ከዛ አቤ። ለሁላችሁ ጥያቄያችሁን አጠራሩ። ሳራ ሳራ ሚክሮፎንሽን ክፈችው ሳራ። Okay, she's not ready። ረዴት ready መሆን አለባት።
አመሰግናለሁ። ይሰማል ፕሮፌሰር?
አዎ ቀጥል።
Okay፣ አሁን እኔ አንዳንድ መረጃዎች ከጎንደር ማለት በቅርብ ጊዜ ደርሶኛል። እዛም ሄደ ነበረ፣ እንዲሁም ደግሞ እዛ ያለ ሰው አለ። ምንድነው ባለው ሁኔታ ላይ በጣም በህብረተሰቡ በኩል አርበኞች በፋኖ ላይ ባለው ነገር ህብረተሰቡ ጥላሸት ጥቁር ነገር እንዲቀባ እየተደረገ ነው። ያ ማለት ምንድነው? ወንጀል ይፈጸማል። በቀላሉ ለምሳሌ ባጃጅ ለአንድ ግለሰብ የሆነ ባለሀብት ወይ ግለሰብ ሲሄድ በሱ ላይ ዝርፊያ ይፈጸምና ሌላ አካል መጥቶ ማን ነው ሲል ፋኖ ነው ይሄንን የሰራው ይባላል። እና አሁን በህብረተሰቡ ዘንድ ማለት በጎንደር ህብረተሰብ ዘንድ ድርጊቱ በዝርፊያ ላይ ፋኖ እየተሰማራ መሆኑን ነው እየታየ ያለው። በተለይ በመሳሪያ ንግድ ደግሞ በመሳሪያ ንግድ አሁን ምንም መንግስት ይሁን ወይ ሌላ አካል ይሁን ህብረተሰቡ identify ማድረግ እያቃተው ነው። ምክንያቱም አንድ ለምሳሌ በመሳሪያ ዝርፊያ ላይ እየተደረገ ባለው ሁኔታ ላይ ነው እየዘረፈ ወይ የኮንትሮባንድ ንግድ እየሰራ ያለው ሲባል ፋኖ ነው እየተባለ ያለው። አሁን በብዛት እንዲህ ወደ ውጭ ዓለም ላይ ያሉ ቤተሰባቸው ውጭ ዓለም ላይ ያለ አሜሪካና እስራኤል እየደወሉ ለፋኖ የምታደርጉትን እርዳታ አቁሙ እስከ ማለት ደርሰዋል። እኔ በተጨባጭ መረጃ ላይ ማለት በግለሰብ ደረጃ ማለት ነው።
እና ጥያቄ
እና ይህንን ነገር ፋኖ ይስራው፣ ዝርፊያውንም የተለያየ ወንጀልንም ሰውን ማስፈራራትንም hang ማድረግ እስከ መግደልም ፋኖ ይስራው አይስራው በምንድን ነው identify እየሆነ ያለው? እውነት ፋኖ ነው የሚሰራው? ጥያቄ እዛ ጋ ነው። እውነት ፋኖ ነው ይህንን እየሰራ ያለው አንድ ወይስ ፋኖ አይደለም እየሰራ ያለው ሌላ አካል ነው? እናንተ ውስጥ ማለት በህብረተሰቡ ውስጥ ከፋኖ ውጪ እንደዚህ አይነት ነገር ላይ እንቅስቃሴ የሚያደርግ ካለ ምን እየሰራችሁ ነው? ማንንም አሳልፋችሁ ለመስጠት አውጥታችሁ አሳልፋችሁ ለመስጠት ድርጊቱ ፋኖ ከሰራው ፋኖ ነው የሰራው፣ ማን የትኛው ነው? ትተዋወቃላችሁ፣ እርስ በርስ መተዋወቅ ነገር አላችሁ። ሌላ
ይመለስና አንደኛው ጥያቄ
Okay።
ቀጥል።
እሺ፣ አዳምጫለሁኝ። ጥያቄ ጥሩ ነው። እንግዲህ እንዲህ ያለ መረጃ ካለዎት መረጃዎትን ግልጽ ቢያደርጉልኝ ደስታውን አልችለውም። ለመሆኑ ለጠቅላላ ጉዳዩ ግን ፋኖ ዘራፊ አይደለም። የአባቶቻችን የአያት የቅድመ አያቶቻችን ታሪክም አይመሰክርም። እንዲህ አይነት ፋኖ የለም። ሁላችንም እዚሁ ቦታው ላይ ያለን ስለሆነ ህዝቡም እዚህ ያለና ችግሩ የሚደርስበት ስለሆነ በቅርብ የሚዘርፈው እና የሚያዘርፈው ማን እንደሆነ ጠንቅቆ ያውቀዋል። ማን ለማህበራዊ ቀውስ እንደዳረገው ሀብት ንብረቱን 28 ዓመት ሙሉ ሲዘርፈውና ሲገለው የኖረ ማን እንደሆነ ጠንቅቆ ያውቃል። ስለዚህ ገዳይነት፣ ዘራፊነት፣ አጥፊነት፣ አሸባሪነት የህወሓትና የህወሓታውያን መገለጫቸው እንጂ የፋኖ አርበኞች አይደለም። እኛ ተደጋጋሚ እንደገለጽነው ይህንን ጉዳይ የአባቶቻችን የታሪክ ውርስ አበይ
ቀጥል ቀጥል።
አይሰም okay። እና የአባቶቻችን ውርስ እንደመሆኑ መጠን አባቶቻችን እንድናረክስ፣ የራሳችንን ህዝብ እንድንዘርፍ፣ እንድንገድል የሚጋብዘን አንዳችም አንዳችም መመሪያ የለም። ያሉት ነገር እኛን አይመለከተንም። ይህንንም በህዝባችን አረጋግጠን ዛሬ ራሱ እየደረሰበት ባለ መከራ ሰላማዊ ሰልፍ ሲወጣ ፋኖ የኛ ነው ብሎ ነው የወጣው እንጂ እርስዎ እንዳሉት ፋኖ ዘረፈን አላለም። ይህንን በአደባባይ ዛሬ ጠዋት ጀምሮ የነበረውን ሰላማዊ ሰልፍ የወጣቶቹን ማየት ይቻላል። ያነገቡት መፈክር ምን እንደሆነ እና ተሳስተዋል፣ የተሳሳተ መረጃ ነው ያለዎት ነው የምለው። ብአዴንና ወያኔ ዘርፈው ገለው በሌላው ማግኘት ድሮም የነበረ ነው። አሁንም እየሰሩበት በሰፊው እየሰሩበት ያለ መሆኑን ህዝባችን ጠንቅቆ ስለሚያውቀው እኛ ብዙም አያስደንቀንም። ስለዚህ የሚካሄደው ዝርፊያ፣ የሚካሄደው ግድያ፣ የሚካሄደው ቅሚያ የህወሓትና የተላላኪው ብአዴን ሰዎች መሆኑን በእርግጠኝነት እገልጽልዎታለሁ። ፋኖ ግን በዚህ ጉዳይ ላይ እጁም የለበትም። ህዝቡን ከማስተማር እንዲህ ያሉትን ነጣቂ ዘራፊዎች ለዘመናት ያካበቱትን ባህል አጥፊነት እያስተማረ ከህዝቡ ጎን የገባ የህዝብ ልጅ እንጂ ዘራፊ አይደለም። ዘርፎ በሌላውም አያመካኝም፣ አግኝቶም አያውቅም። መረጃው ተሳስቷል እና ይፈትሹት።
የወያኔ ደግሞ በውጭ ያሉ የወያኔና በውጭ ያሉ የወያኔና የብልጽግና እንትኖች ፕሮፓጋንዲስቶች፣ የፌስቡክ ሰራዊቶች የሚያወሩት የውሸት ፕሮፓጋንዳ ነው በሰፊው ተዘርግቶ ያለው።
ነገር የለም። አዎ፣ እግዚአብሔር ይስጥልኝ ሞረሻን። Yes.
Thank you፣ እናመሰግናለን። ረዴት ተመልሰ በሌላ ጥያቄ ደግሞ ብቅ በል። Okay፣ ተስፋ አትቁረጥ። ውስቲ መጣ አለ፣ ብዙ ጥያቄ ነው ዛሬ ያለው። ቀጥል አቤ።
እሺ፣ አመሰግናለሁ ፕሮፌሰር።
ይሰማሃል?
ይሰማል። እንግዲህ ጦርነት እንደተነሳባችሁ ዛሬ ከሌሊቱ 6 ሰዓት ላይ ነው የሰማሁት። ውጊያ ላይ እንደነበራችሁ ጠዋት ላይ ነው ሚዲያ፣ ብዙ ሚዲያዎች ዘግበው አይቻለሁ። ጦርነት እንደተጀመረ ቁጭ ባላችሁበት እንደተከበባችሁ ዜና የተነገረው፣ ፋኖም ቁጭ ባልኩበት የመከላከያ ሰራዊት እንደከበባችሁ ነው የሰማሁት። እና ይህ ምን አይነት እርግጠኛነት ነው? ያው መስፍን ልጅ ተመቷል የሚባል ወሬ ነው የሰማሁት ዜና ላይ። ይህ ምን አይነት እርግጠኛ ነው? ከአንተ ብሰማ ይሻላል የሚለው ነገር።
ሞረሽ አንድ ትንሽ ግለጹልኝ፣ ይንኮሻኮሻል አይሰማኝም።
Okay፣ ፋኖ ተከቦ የመስፍን ልጅም ተመቷልና ተወሮ ተከቦ ቁጭ ብሏል የሚባለው ምን ያህል እውነት ነው?
ነገራችን ላይ ጥሩ ጥያቄ ነው። ውጊያው እየተካሄደ ነው። ከበባውም እንዳለ ነው፣ እንደነበረ ነው። የሆነ ሆኖ ይህንን ከበባ በአንድ አካባቢ ብቻ ያለ አይደለም። የተመቱ የሞቱም የተጎዱ ሰዎችም እንዳሉ ይህ ምንም የሚደበቅ አይደለም፣ እውነት ነው። የሆነ ሆኖ በአሁኑ ሰዓት በአንድ ቦታ የተከማቸ ፋኖ የለም። ፋኖ everywhere ነው ያለው። እንቅስቃሴውም በዛ ነው ያህል በአሁኑ ሰዓት የትኛውም ቦታ ላይ ነው ያለው። እንዲያውም ግራ ተጋብቶ ቅድም አንድ ጠያቂ እንዳሉት አሸባሪው የህወሀት ብአዴን አሸባሪ ቡድን ግራ ከመጋባቱም የተነሳ እንደለመደው በእነዚሁ በሽንፈቱ የተነሳ አስታርቁኝ፣ መስቀል ይዛችሁ ውጡ፣ ሽማግሌ ግቡ እያለ እየቀሰቀሰ ያለበት ሁኔታ ነው ያለው እና ከሽንፈቱ ለማገገም የሚያደርገው መሆኑን እኛ ስለምንረዳ ከበበም አልከበበም በአሁኑ ወቅት የትኛውም ቦታ ፋኖ እንቅስቃሴውን ቀጥሏል፣ እየቀጠለም ነው ያለው። ብዙ በዚህ ሀሳብ አይግባዎት ለማለት ፈልጌ ነው። አመሰግናለሁ።
Thank you ሳራ። ክፈች ሚክሮፎን። ቀጥይ ሳራ።
በአሁኑ ሰዓት እንደሚታወቀው በመጪው ምርጫ ላይ የጎንደር ስለ ብልጽግና ፓርቲ አስመሳይና አታላይነት ምን ያህል ግንዛቤ አለው? በተለይ በህዝቡ ደረጃ እንደዚህ እንዳይሸወድ በሚለው፣ ምክንያቱም ብዙ ፓርቲዎችን ሲያካተተ ስለሆነ ግንዛቤ ማጣት ምርጫ ውስጥ እንዳያካትታቸው ምን ያህል ግንዛቤ ህዝቡ አለው? እናንተስ ከእነሱ ጋር ምን አይነት alliance አላችሁ ወይም ግንኙነት አላችሁ የሚል ነው። አመሰግናለሁ።
ጥሩ ጥያቄ ነው። ባለፈው ተነጋግረንበታል ይህንን ጉዳይ በሚገባ ህዝባችንን ያውቃል። ከማወቁም አልፎ እንደናንተ አሁን አሳምሮ ብልጽግና አይለውም፣ ብልግና ብሎ ነው የሚጠራው። ስለዚህ የብልግና ሂደት ከየትም አያደርስም። ትናንት ሌቦችና ነፍሰ ገዳዮች ናቸው የተሰበሰቡበት። አሁንም ራሳቸውን ብልጽግና ብለው የሰየሙት እነዛው ሌቦች ናቸው። ስለዚህ በምርጫው በተለይም የአማርኛ ተናጋሪው ማህበረሰብና የደቡብ አካባቢ አንዳችም የሚያገኘው ትርፍ ስለሌለ ለምርጫው ብዙም የሰጠው ትኩረት የለም፣ አጀንዳውም አይደለም። ብልጽግና ሊያታልለውና ሊያጭበረብረው በማይችልበት መልኩ የህዝቡ ግንዛቤ ከመቼውም በላይ አድጓል። ማደግ ብቻ አይደለም፣ ተቃውሞውን እያሰማ ነው እኮ፣ እየተፋለመ ነው ያለው። ስለዚህ ከሚገባው በላይ ግንዛቤ ወስዷል ብዬ ብመልስልዎት ምናልባት ለጥያቄው ተገቢ ነው ብዬ አምናለሁ።
Thank you ሳራ።
አመሰግናለሁ።
ያልጠየቀ ሰው ያልጠየቀ ነባት ነባት ጥያቄ።
ፕሮፌሰር።
ጠይቂ።
እሺ ጤና ይስጥልን።
ሞረሽ።
ሞረሽ።
ጤና ይስጥልን፣ ጤና ይስጥልን እመቤት፣ ጤና ይስጥልን።
እንዴት ናችሁ? ደህና ናችሁ?
ደህና ነን፣ ደህና ነን።
እኔ እንኳን አንድ ጥያቄ ነበር መጠየቅ የምፈልገው።
እሺ።
እነዛ የታገቱት ሴቶች የነሱ አሁን በፊት አንድ ሰሞን በጣም ሁሉም ሰው ስለነሱ ያወራ ነበረ፣ ሚዲያው ምንም። አሁን ግን ተረስተዋል እና ምን አይነት ነገር ላይ ሁኔታ ደርሰዋል? እናንተ እዛ አካባቢ ስላላችሁ ምን አይነት information ታውቃላችሁ ነው? Still ም እንደታገቱ ናቸው ወይስ ሞተዋል ወይስ ምናምን? ሁሉም ዝም ስለተባለ የእነሱ ሁኔታ ምን አይነት ደረጃ ላይ ነው? እሱን የምታውቀው ነገር ካለ ልጠይቅ ብዬ ነው።
አዎ በጣም አመሰግናለሁ። አዎ በርካታ ሴቶች እህቶቻችንን ተለይተው ታግተዋል። ይህንን እገታ በሚመለከት ብዙ ተብሏል። አሁንም እየተባለ ነው። ልጆቻችን መልሱ የሚለው ድምፅ አሁንም ቢሆን እያስተጋባ ነው። ሰው አላዩት እንደሆነ እንጃ እንጂ በፌስቡክም በመሬትም አሁንም እየተጠየቀ ነው ያለው። የፋኖ ትግል አንዱ ይሄ ነው። መስዋዕትነት እያስከፈለ ነው ያለው። ስለዚህ ህገወጥ ወይም ደግሞ አሸባሪዎች የሽብር ስራ ፈጽመዋል። በእህቶቻችን ላይ ከፍተኛ ግፍ ፈጽመዋል፣ እየፈጸሙ ነው። አሁን ያሉበት ሁኔታ ይሞቱ ይድኑ አይታወቅም። ይህ የመንግስት ችግር ነው፣ መንግስት ራሱ አሸባሪ ነው የሚለውን አንስተን እየታገልንበት ያለን አንዱ አጀንዳ ስለሆነ የተረሳ እንዳይመስልዎት። ስለዚህ በህዝባችን ዘንድ አሁንም ጥያቄው እየቀረበ ነው። ትግሉንም ተያይዘነዋልና በዛ መልክ ቢመለከቱልኝ ደስ ይለኛል።
እሺ አመሰግናለሁ። ያው አሁን አዲስ አበባ ላይ ምንም ሚዲያው ዝም ስላለ ብዙ ያው የተወሰነ ሰው ነው እንጂ እንዳልከው ፌስቡክ ላይ አንድ ሰሞን ነበር በጣም ብዙ እንቅስቃሴ ነበረው። አሁን ግን እነሱም ረጅም ጊዜ ሆናቸው ጸጥ ስለተባለ እናንተም ያው እንቅስቃሴ እያደረጋችሁት ነው ወይ ለማለት ለማወቅ ነበር። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ዘነበ ከፈረንሳይ ቀጥል። አሊ ቀጥል።
አቤት።
ከተማ የሚለው ውስጥ የሚጠሩ ኃላፊዎች አሉ። የአማራ ጉዳይ የተመግባት ማለት ነው። በእኛ በኩል ፋኖ የአሜሪካንና ወይ ክሮስ ከመጣው የሚፈልጉ ብዙ ሺህ ሪፖርቶች እንዳሉ ይታወቃል። በዛ በኩል ትክክል ነው በእናንተ በኩል ለማለት ነው። አመሰግናለሁ።
ጥያቄ እንዲገባ አይሰማም። ተቆርጦ ነበር።
አልሰማሁትም።
ከተማ ጥያቄያቸው ምንድነው? የአማራ ልዩ ውስጥ ብዙ ሺህ ቆጡ ለሞት እንደሚፈልጉ እየተባለና ፋኖ ከእነሱ ጋር ክሮስ ስሜት ነው።
Okay፣ ከብያህል
እነሱ ከእሱ ጋር ለመስራት
ከብያህል ጋር ያላችሁ ምን ግንኙነት ምን ያህል ነው?
አይ በደንብ አልሰማሁትም። አሁን ሞረሽ አንድ እንግዲህ እንደገለጸልኝ፣ አዎ እኛ ፋኖነትን፣ አርበኝነትን፣ የጎበዝ አለቃነትን ከታሪካችን የወረስነው ነው ብለናል። እዚህ ቀደም ተነጋግረንበታል። ስለዚህ ልዩ ኃይሉም የዚህ አይነት አቋም ያላቸው ወገኖች እኛ ጋር ናቸው። እነሱም ቢሆኑ ብዙዎቹ በእኛ ላይ ብዙም ተጽዕኖ አያደርጉም። ያለማድረግ ብቻ ሳይሆን ለጠቅላላ ነጻነታችንን እነሱም እየታገሉ ነው ወይም አብረውን እየታገሉ እንዳሉ ነው የማውቀው። አንድነት አለን። በአብዛኛው ይህንን አይነት አቋም የሚያራምድ ቢሆንም አንዳንዶች ደግሞ አልፎ አልፎ ነገሩ ያልገባቸው ወይም ደግሞ የተለየ ጥቅማ ጥቅም የሚሸነግላቸው ደግሞ በክፉ ዓይን የሚያዩንም አልጠፉም። የሆነ ሆኖ ቁጥራቸው ትንሽ ነው። በአብዛኛው ግን እኛ ጋራ ስለሆነ አብረን እየሰራን ነው ማለት እፈልጋለሁኝ።
በግልጽም የሚታዩ ነገሮች ስላሉ ጤናማ የሆነ ግንኙነት አለን ነው የምለው እኔ።
ፎጣ ለባሽ፣ ስለ ፎጣ ለባሽ አውራ።
Thank you.
ሞረሽ።
አቤት።
ስለ ፎጣ ለባሽ።
እንግዲህ ፎጣ ለባሽ ለእኔ ግልጽ አይደለም፣ ያልሰማሁት ነገር ስለሆነ እንግዳ ሆነብኝ።
ህወሓቶች ፎጣ ለባሽ የሚባል አለ፣ የእኛን ሰው እያጠቃ ነው እያሉ ነው።
እንግዲህ ያው ይህ እዚህ ከጎጃሙ አካባቢ የሚፈጠረውን ችግር በማንሳት ሊሆን ይችላል። እንግዲህ አዘነ ጎጃም የሚባል ፎጣ የሚለበሰው በዛ አካባቢ ነው። ይህንን ለማለት ይመስለኛል እንደዚህ አይነት እንትን የሚባለው። ህወሓት በዚህም መጣ በዛ ያው ጸረ አማራነቱን እንደቀጠለ ነው። ጸረ ኢትዮጵያዊነቱን እንደቀጠለ ነው። ይሄ በግልጽ ሊሰመርበት የሚገባ ነው። ከመግደል ከመዝረፍ ወደኋላ አላለም። መቀሌ ተከማችቷል፣ መቀሌ ሂዷል የሚለው የእነ አብይ ፕሮፓጋንዳ ብዙም የሚጨብጥ አይደለም። ምናልባት ትልቆቹ ሌቦች እዛ ሄደው ይሆናል። በውስጥ ያሰማሯቸው ሌቦች ግን እንዳሉ ናቸው። አሁንም ቢሆን ህዝቡን ይገላሉ፣ ይዘርፋሉ። ስለዚህ ፎጣ ለባሽ ብለው ስም ቢሰጡት ይህን የተከበረውን ማህበረሰባችን ወይም ገበሬያችን የሚያስደንቅ አይደለምና እንደዚህ ሊሉ ይችላሉ። ስለዚህ ይህ እነሱ ችግር ነው፣ የእኛ ችግር አይደለም። በዚህ መልክ ብንመለከተው ጥሩ ይመስለኛል።
ስም ማውጣት ስራቸው ነው። አርበኛ ሰናይ።
እሺ፣ አመሰግናለሁ አርበኛ ወንድማችን። እስካሁን ድረስ የተጠየቀው ጥያቄ በጥሩ ሁኔታ ነው የገለጽክልን እና እናመሰግናለን። እኔ አንድ አጠር ያለች ጥያቄ አለችኝ። እሷም ምንድነው? እሱ ልክ እንደኛ አሁን እኛ በአውሮፓ ያለን ኢትዮጵያውያኖች፣ የኢትዮጵያ አንድነት የምናስብ አርበኞች ያው የአቅማችንን ያህል support ለማድረግ ቃል ገብተናል፣ እያደረግን ያለ ነው። እና በሰሜን አሜሪካ፣ በተለያየ በካናዳ፣ በአውስትራሊያና በሌላ ሀገር ያሉ ኢትዮጵያውያኖች ጋር ልክ እንደኛ ምን ያህል ግንኙነት አላችሁ? በኢትዮጵያዊነታችሁ የሚያምኑስ ምን ያህል እናንተን ለማገዝ ቆርጠው ተነስተዋል? እና እቺን ነገር ምክንያቱም ኃይል ይሆናችኋል፣ ከተለያየ ቦታ የሚደረገው ለእናንተ ድጋፍ ኃይል ይሆናችኋል፣ ብርታት ይሆናልና ምን ያህል ግንኙነት አላችሁ?
አዎ፣ ይሄ በጣም ተፈላጊና መነሳት ያለበት ጥያቄ ስለሆነ ለጥያቄ በጣም አድርጌ አመሰግናለሁ። እኛ በቻልነው አቅም ሁሉ በውጭ ያሉ ወንድሞቻችንና የትግላችን የዚህ ህዝብ ልጆች በአጠቃላይ ችግሩን ተረድተው ከጎናችንን ቆመው ችግራችንን እንድንፈታ፣ ትግላችንን አጠናክረን ነጻነታችንን እንድናስመልስ የምናደርገውን ጥረት በበኩላችን ከፍተኛ የሆነ ግምት ሰጥተን ተንቀሳቅሰናል። በእርግጥም አሜሪካ አካባቢ በተለይም ግንቦት 7 የተባለው አጥፊና እጅግ በጣም ክፉ ቅስም ሰባሪ ድርጅት በብዙ ወገኖቻችን ላይ የማጭበርበርና የማታለል ስራ ስለሰራ ከዚህ ድቀት ብዙ አልተመለሰም፣ አልወጣም። እኛ ግን እውነቱን ለማስረዳትና ሜዳው ላይ ያለውን ችግር እንድንረዳዳ ለመግለጽ ወደኋላ አላልንም። ሆኖም ይህ ለእኛ ብቻ የሚተው ሳይሆን እናንተ በዚህ ስቱዲዮ ገብታችሁ የምታዳምጡና የምትከታተሉ ጠያቄም ጭምር ኃላፊነት አለባችሁና ይህንን የተቀደሰ ይህንን የነጻነት ተጋድሎ ሁሉም እንዲደግፍ፣ ሁሉም የበኩሉን አስተዋጽኦ እንዲያደርግ የመቀስቀስና የማስተማር ኃላፊነት ያለባችሁ ይመስለኛል። የእኛ ብቻ ስራ ሳይሆን የእናንተም ስራ መሆኑን በዚህ አጋጣሚ ልጠቅስ ስለፈለግኩ ነው። ድክመቶች አሉ። አሜሪካ አካባቢ የተፈለገውን ያህል በአሁኑ ሰዓት በተለያዩ ምክንያቶች ይመሰላሉ። የምንፈልገውን ያህል ድጋፍ አላገኘንም። እኛ ለማስረዳት አላረፍንም። ለማንኛውም ገና ብዙ የሚቀረን ብዙ ብዙ መሰራት ያለበት ነገር ግን እንዳለ እንረዳለን። ለዚህ ደግሞ እዚህ ስቱዲዮ ያላችሁ ወገኖች ትብብራችሁ አይለየን ብዬ ጥሪዬን አቀርባለሁ። ስለዚህ አሁን የነጻነት ትግል ነው የምናደርገው። በከፍተኛ ደረጃ መስዋዕትነት ዋጋ እየከፈልን ነው፣ እያያችሁት ነው። ስለዚህ አሜሪካ ያሉ ወገኖች እንደናንተ ተረድተው ይህንን ትግል አንድ ደረጃ ላይ አድርሰን ለነጻነታችን እንድንበቃ ያደርጉ ዘንድ ሁላችንም እንድናስተምር፣ እንድንቀሰቅስ፣ እንድንመካከር ጥሪዬን አቀርባለሁ። በተረፈ በእኛ በኩል ጥረት አድርገናል። በቂ ምላሽ ግን አላገኘንም እና ያለው ሂደት ይህንን ይመስላል። ጠያቄ
በዚህ አጋጣሚ ሞረሽ አምስተኛ ሳምንታችንን ሲያቀርቡልን፣ ሲያስረዱን፣ ሁኔታውን ከመሬቱ ጋር ሲያያይዙን፣ ሲያናክሱን፣ ደም ስራችንን ሲያግሉት፣ ትግሉ ሲያስገባን የአምስተኛ ሳምንታችን ነው። የልባችሁ ረክቷል አልረካም? ሰናይ ባንተ ልጀምር። እኔ ነኝ የምጠይቅ፣ መልስ ስጡ።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ ዛሬ አሁን አምስተኛ ሳምንታችን ነው።
Feedback
እርስዎ እንዳሉት አምስቱንም ሳምንት በጥሩ ሁኔታ ጥያቄው መልሱም እየተካሄደ ነው ያለው። እነሱ ካልተሰላቹ በስተቀር ያው ጥያቄ እንዳይደጋገምባቸው እየለመንኩኝ በፕሮግራሙ ያሉ አርበኞችንም አዳዲስ ነገር እያልን እንጠይቃቸዋለን። እስካሁን ድረስ ግን እየተካሄደ ያለው በጥሩ ሁኔታ ነው። ሁላችንም እንግዲህ በመላው ዓለም ያሉትን እናስተባብርላቸውና ኃይል እንዲሆናቸው እናስተባበር ነው የምለው። እስካሁን የሚካሄደ ያለው በጣም ጥሩ ሁኔታ ነው ያለው እላለሁ።
ሌሎቻችሁ?
እናመሰግናለን።
አለም feedback እንዴት ነው? አርበኛው እኮ እየጮኸ አርበኛው ጋር እንዴት ተሳስረናል። በደም እየተሳሰርን ነው። እንዴት አገኘሽ?
እስካሁን ያለው በጣም ደስ የሚል ነው። እኛም ደግሞ እየሰማን ያለነው እነሱ እየታገሉ ነው ያሉት እና እኛንም ደግሞ እያነሳሱን ነው ለትግሉ የበለጠ እና በጣም ደስ የሚል ነው።
ፋንታሁን ቶሎ ቶሎ።
እሺ፣ እንግዲህ በጣም ጥሩ ነገር ነው። እኛ በእውነት ግንባር ላይ ያሉት አርበኞች ምን ያህል እየሰሩ እንደሆነ በወሬ የሚሰማውን በተግባር ያየንበት ሁኔታ ነው ያለው። አንዳንዴ ግን እኛ እንትን የምንላቸው ነገሮች አሉ። የምንጠይቃቸው ጥያቄዎች በሙሉ እኛም የማናደርጋቸው ሆኖ ሳይሆን ሁሉም እንዲወያዩበትና እውቅና እንዲወስድበት አርበኛውም እየመለሰ ያለበት ሁኔታ ያለ ከኛ አረዳድ እየተነሳ ነው። የሚደጋገሙ ሊኖሩ ይችላሉ። ግን ያው በባለፈው የተጠየቁት ጥያቄ ዛሬ የሚጠየቁ እንዴት ተሰራ ለማለት ያህል ሊያዝ የሚል ነገር አለ። ከዛ ውጭ ግንባሩ ላይ ብቻ አይደለም፣ ሞረሽ አካባቢ የሚሰፋ ነው አካባቢ ብቻ የሚሰራ አይደለም። ከኛም አካባቢ ብልጽግና ወይም ወያኔ አይገባም ማለት አይቻልም። ሁላችንም ከጎናችን ያለውን ሰው ሁላችንም በጥርጣሬ ማየት ያለብንና በንቃት ሁላችንም መሳተፍ ያለብን ነው። የሁላችንም ሀሳብ የተጠየቁት ጥያቄ ለሞረሽ ብቻ አይደለም፣ ለሁላችንም የሚሆን መሆኑን ሁላችንም መገንዘብ አለብን የሚል ነገር ያለ በጣም ደስ የሚልና ክለት እየጨመረ የሄደበት ሁኔታ ነው ያለ። ደስ ይላል። በዚያው ይቀጥል ነው።
ረድኤት።
Okay፣ አመሰግናለሁ። አይ በጣም ደስ የሚል ነው። ሁለተኛ እንደዚህ ቢያጋልጡ፣ እነዚህ ፌስቡክ ላይ ቢያጋልጡ፣ በእነሱ ጥላሸት እየተቀባ የሚወጣውን ነገር በእኛ ስም ይወጣል ብለው ቢያጋልጡ፣ በተለያየ መንገድ ቢያጋልጡ እና ቢያወጡ ጥሩ ነው።
ለጥፈው
በተረፈ በጣም ነው ጥሩ ሁኔታ ላይ ናቸው፣ እየታገሉ ነው። ባለው ሁኔታ ደግሞ ወደፊት ከጎናቸው እንድንሆን ሁላችንንም የተሻለ ማለት አሁን እስካሁን ድረስ ምንም እኛ እየተንቀሳቀስን ያለ ነገር የለም እና እንድናግዛቸው እንድንፈተን አሁን ፕሮፌሰርም እንዳሉት ሁለት ሰው ወይ ሶስት ሰው ነው እስካሁን እርዳታውን እጁን የሰነዘረው። ስለዚህ ሌሎቻችንን እንሰንዝር እላለሁ። አመሰግናለሁ።
ቪዲዮ ፌስቡካችሁ ላይ እንድትለጥፉ ቪዲዮን ደግሞ እንደ ማስታወቂያ አድርገን እናወጣዋለን። ብዙ ሰው እንዲያየው share አድርጉት። አራት ሚዲያ ላይ ይወጣል። Dailymotion፣ Vimeo፣ YouTube ላይ ይወጣል። አራት ሚዲያ ላይ share ስለሚያደርገው አንዳንድ ጊዜ ቁጥሩ ትንሽ ሊመስላችሁ ይችላል። ብዙ ሰው እያየው አራቱን ሲደመር።
Okay.
ዳንኤል።
Okay.
እሺ ፕሮፌሰር አመሰግናለሁ። ያው እንግዲህ ይህን አምስት ጊዜ የምናደርጋቸው ውይይቶች ወንድማችንን በጣም ነው የምናመሰግነው። ምድር ላይ ያሉትን ነገሮች በተጨባጭና አብረን አንድ ላይ ሁሉም ነገር እንትን እንደምንል በደንብ እየገለጸልን እየሆነ ነው። ሁሉንም ነገር እያወቅኩ ስለሆነ በጣም ነው የማመሰግነው።
ዳኛቸው።
ፕሮፌሰር አመሰግናለሁ። አሁን ጥሩ አነቃቂ ጥሩ ነው። በሌሎቻችን ቤት ገንዘብ እንሄዳለን፣ ለማን ነው የሚሰጠው፣ እንዴት ነው የሚሰጠው ብለን እሱን ነገር በዚህ አጋጣሚ እንድትናገሩ እፈልጋለሁ።
በፎርም አድርገናል ማስገቢያ ስላደረግን በዛ ማስገባት ነው። በተለመደው መንገድ ወዲያውኑ መላክ ትችላላችሁ። Thank you። ዘነበ ከፈረንሳይ።
አመሰግናለሁ።
ድምፅ ጥሩ አይሰማም።
አመሰግናለሁ።
Sorry፣ ድምፅ ጥሩ አይደለም።
አቅም
Sorry፣ በደንብ ለእኔም በደንብ አይሰማኝም። አስተካክለው ሚክሮፎን። ከፓሪስ ሚካኤል። ሚካኤል፣ አዎ ይሰማል። ይሰማል።
ይሰማል።
አለ።
አለ አለ።
የምጠይቀው ጥያቄ ምንድነው? ጎንደር አካባቢ ቀበሌ 18 ሸዋ ዳቦት አካባቢ ላይ ፋኖች የተወሰነ ተኩስ ተደርጓል እየተባለ ነው። እንደገና ወደ ዳባት አካባቢ
አዎ።
ዳባት አካባቢም እንደዚሁ መከላከያ ጋር ግጭቶች አለ እየተባለ ነው። ይህ ነገር እንዴት ነው? ጥያቄ
አርፍዶ ነው የገባው። አርፍዶ ነው የገባው። የፓሪስ
የገባሁት።
ኮሮና ከልክሎት ነው።
እንግዲህ የመመለስ ካለብኝ እሱን መልሻለሁኝ። መልሱን ያዳመጣችሁ ወንድሞች እንድትረዱት እንድታግዙት
Okay፣
ቅድም ተመልሷል ጥያቄው።
ነው። አሁን ወደ አዲስ ጥያቄ ብንሄድ ጥሩ ይመስለኛል። አመሰግናለሁ።
በጣም ጥሩ።
Okay፣ ሌላ አዲስ ጥያቄ ያለው ሰው ይጠይቅ፣ ከሌለው እንድንጨርስ ነው። Feedback ስጡ ከሌላችሁ ጥያቄ። ጥያቄያቸው ደነዛ አሸንፋቸዋል። መንግስት እንዴት አገኘው? ጥያቄ የለህም?
ፕሮፌሰር፣ ጥያቄ እንኳን ፋንታሁን ትንሽ ቅድም የሆነ አስተያየት ነገር ሲሰጥ ትንሽ ምንድነው ማነው በእኛም መካከል ወያኔም ወይም ብልጽግናም ማነው የለም ማለት አንችልም። ስለዚህ የምናወራቸውን ነገሮች የሚል ነገር ማለት አንዳንዴ መታረም የሚገባ ይመስላል። ምክንያቱም ምንም እንኳን በብዙ የፖለቲካ ideology ውስጥ አልፈን የመጣን ሰዎች ብንሆንም አሁን ያለንበት ልክ እንደ አርበኞች ኢትዮጵያ ግንባር ያለ ነው እና አንዳንድ ጊዜ አሁን በዚህ ድርጅት ውስጥ ሌላ ፖለቲካ ዓላማ የሚያራምድ፣ በፖለቲካ ርዕዮት ውስጥ በርዕዮቱ የማያምን በዚህ ደረጃ አለ የሚል ግምት አይኖረኝም። ማለት ሌሎችን ለመሰለል መጥተው በውስጣችን የተሸለሸቡ ሰዎች ይኖራሉ የሚል እምነት የለንም። ምክንያቱም already እኛ ራሳችን ሁላችን expose አድርገን ማለት የምናምንበትን የፖለቲካን ርዕዮት ወይንም አካሄድ የሚያንጸባረቀ ስለሆነ እንደዚህ አይነት ነገሮች ወደዚህ ወደ መድረክ በሚመጡበት ጊዜ እንደ ድርጅት መከፋፈልንና አለመተማመንን ሊያንጸባርቁ ይችላሉ እና ስለዚህ አንዳንዴ እንደዚህ አይነት ነገሮችን እንደዚህ በቀላሉ እንትን ባናደርግ ጥሩ ነው የሚል ግምት አለኝ። አመሰግናለሁ።
Thank you። ምንድን ነው እንግዲህ በዓለም ላይ በአሁኑ ሰዓት በአንድ ላይ ተሰብስበን direct ገብተን የምናወራ እኛ ብቻ ነው። Live ፊታችንን እያሳየን። በፓልቶክ ይሆናል ፊታቸውን ሸሽገው ሊያወሩ ይችላሉ። በሚክሮፎን ተሸሽገው ሊያወሩ ይችላሉ። Live ግን ይህን ያህል ኢትዮጵያን ከልዩ የዓለም ዙሪያ ተሰብስበው የሚያወሩበት ይሄ ብቻ ነው። ፋንታሁን ቅድም ያልከው ላይ መልስ ስጥ።
Okay፣ አይ ትክክል ነው ሀሳቡ። ማለት አልተረዳችኝም ይሆናል እንጂ ቅድም ስላቸው የነበረች ወያኔ ሰርጎ ለመግባት የሚያደርጋቸው ጥረቶች ሊኖር ይችላሉ። እኛ ግን በደንብ መንቃትና መታገል አለብን። ለምሳሌ ግንባሩ አካባቢ መሄድ ሰሞኑ ሲደረግ የነበረው ወልቃይት አካባቢ እረኞች ተገለዋል። እነሱ ተገለው እንግዲህ የገደሉ ሰዎች ወያኔ አካባቢ
አሉ ብለህ ስላልክ ነው።
ማለት እዚህም አይገቡም ማለት አይቻልም የሚለውን ነገር ሁላችንም እንትን ማለት አለብን እና በተለያየ መንገድ እኛንም ለማከላከል የሚያደርግ ነገር ስላለ ሁላችንም በንቃት መሳተፍ አለብን የሚለውን ነገር ለማለት ነው።
ጥሩ ነው። አንተ አቋም ነው፣ የዛኛው መልሷል። መሀላችን ያሉ ልጆችን በዚህ የሚሰሩ የሉም ብዬ ነው የማምነው፣ ብለን ነው የምናምነው። እንድታውቁ በእኛም ልዩ ክትትል ስለምናደርግ እንደዚህ የሚሰራ ሰው መሀላችን የለም። ይህንን አሽር እንድትሆን እነግርሃለሁ ፋንታ።
አዎ፣ ሁላችንም እንትን ማለት አለብን ነው። ትክክል ነው።
አሁን ልዩ መከታተያ ስላለ እዚህ መሀል ፊት ለፊት ወጥቶ የሚገባ ወያኔ የለም። እዚህ ያለ ሁሉ አርበኛ እንደሆነ እንድታምን። Thank you. Okay፣ አንድ አፍታ አጨብጭቡለትና መደምደሚያ ይስጠን። ወንጃ ተከፈተ አሁን። Okay፣ ሞረሽ መደምደሚያ።
እሺ፣ በጣም አመሰግናለሁኝ ይህን ያህል ጊዜ ሰጥታችሁ ስላዳመጣችሁኝ፣ እናንተንም በማዳመጤ ሞረሽም ይህንን ጉዳይ በማማከል ላደረገልን እና ለሚያደርግልን የ24 ሰዓት ክትትል ከፍ ያለ የላቀ ምስጋናዬን እንዳቀርብ ይፈቀድልኝ፣ ይፍቀድልኝ። መጨረሻ ልል የምችለው እንደምታዩት ከፍተኛ የሆነ ግብግብ ውስጥ ላይ ነው ያለነው። መተኪያ የሌለው የሰው ሕይወት በየቀኗ እየወደቀ ነው። ትግሉ ምን ያህል መራራ እንደሆነ በዓይናችሁ እያያችሁ በጆሯችሁ እየሰማችሁ ነው። በዚህ የአርበኝነት ተጋድሎ ውስጥ ባለመታደል በተቃራኒው የቆመው ሀገርና ሕዝብን የሚበድለው ኃይል ሁሉንም ነገር በእጁ ያስገባና የያዘ በመሆኑ የተነሳ ከፍተኛ የሆነ የአቅም እጥረት ይታያል፣ ይታይብናል። ስለዚህ በዚህ በኩል ቁስለኞች ዛሬ ራሱ ከፍተኛ የሆነ እገዛና እርዳታ ይፈልጉ ነበር። እሱን ለማግኘት ምን ያህል መከራ እንዳለብን ግንዛቤ ውስጥ እንድታስገቡልን ነው። ስለዚህ እርዳታችሁ በዲፕሎማሲ ስራውም በ economical እገዛውም በማንኛውም ሞራላዊ ስራዎችም ውስጥ ያላችሁን ተሳትፎና ሀገራዊ ፍቅር በሰፊው ትገልጹ ዘንድ፣ በሰፊው በተግባር ታረጋግጡልን ዘንድ በታላቅ አክብሮት እጠይቃለሁ። ስለዚህ እርዳታችሁን እንፈልጋለን፣ እንጠይቃለን። እርዱን ብዬ በዚች ብሰናበታችሁ ደስ ይለኛል። እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ይኸው በዚህ አሁን እሱ እንዳነሳው live የተመዘገባቸው 19 ናቸው። አርበኛ ውስጥ ያለው ከ100 ምናምን በላይ ሰው ነው። ገብታችሁ እንድትመዘገቡና ለአርበኛው እንደ ክፉ ቀን እንድደርሱለት በዚህ አጋጣሚ ጥሪዬን አመሰግናለሁ። እግዚአብሔር ጠብቆ ሞረሽ ለሚቀጥለው አርያ እድሜውንና ሕይወቱን ጠብቆ ያድርስልና next week በድል ተጎናጽፎ እንዲቀርብልን እንመኛለን። እስከዚያው እግዚአብሔር ይጠብቀው።
አሜን አሜን። አመሰግናለሁ። ደህና ሁኑልኝ።
አሜን።
ተው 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 ተው፣ ኧረ ገዳይ፣ ኧረ ደኑ፣ ኧረ ደኑ። ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ?
መድፉ ሲያጉረመርም መትረየስ ሲያጎራ፣ መድፉ ሲያጉረመርም መትረየስ ሲያጎራ፣ በዛንቲ ተጠምዶ እንደ ቡን ሲፈላ፣ ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀላ፣ እርሳስ ሾልኮ ሲሄድ በሰውየው ገላ፣ ልብ አይታመንም እንኳን ባልንጀራ።